ዓለማዊ ሴት ነበርኩኝ።
ቤተክርስቲያን በሰዓቱ እንሂድ የሚልሽ ጓደኛ አልነበረሽም?
ስራ ጀመርኩ። የኔ ህይወት እንዴት ነበር? ከዛ በፊት ትምህርት ቤት፣ ቤት፣ በቃ እንዲህ ነበር። በጣም ተይዤ ያደግኩ ሰው ነበርኩና ይሄ የመንፈሳዊ ህይወት አላውቀውም ነበረ።
አሁን እሳ አጠገብሽ ምን አይነት ሰዎች አሉ?
ሌላ ዓለም ውስጥ ነበርኩና የዓለም ደግሞ ጠፋብኝ በአንዴ ማለት ነው። እጠጣበታለሁ። የሚከፈለኝ 1500 ነበር። በቃ እዛው እዛው ነው ጨርሼው የምመጣው ማለት ነው።
ለምንድን ነው ራስሽን ለማጥፋት የሞከርሽው?
ያው ያልፋል እኮ ሁሌ ይሄ ደስታ አይቀጥልም። ሁሌ መጠጣት፣ ሁሌ ፌሽታ የለም። ብቻዬን ቀረው ማለት ነው። ገንዘብም የለም።
ትጠጫለሽ፣ አንድ ትሰክሪያለሽ። ለሴት ልጅ ስካር ደግሞ በጣም ከባድ ነገር ነው እና አምሽተሽ 5 ሰዓት ነው የምትገቢው። እንደው ምንም አትልሽ?
ለምን ተፈጠርኩ እስክል ድረስ ለራሴ even pad እንኳን መግዣ አልነበረኝም። ሁሉም ነገር ያልፋል። ዛሬ ላይ ሆነን ስናየው ቀልድ ነው የሚመስለው። እኔም አሁን በሰዓቱ ላይ ያልፋል ሲሉኝ እናንተ መች ተነካችሁ፣ ያልተነካ አይነት ነገር ነው። ግን እግዚአብሔር ያሳልፋል።
እንዴት ነው ህይወት ከዛ በኋላ?
ሌባ ይሉኝ ነበር በጣም ብዙ ሰዎች፣ ያላረኩትን አድርገሻል። እናቴ በጣም ብዙ አልቅሳብኛለች፣ ብዙ አዝናብኝ ነበረ።
እግዚአብሔር ላንቺ ያዘጋጀልሽ ሰው ነበሩ።
ለእኔ እረፍት ሊሆን ይችላል ሞት፣ ግን ለእነሱ በጣም አስባለሁ። እኔን ካጡ ወዲያ በጣም የተናኩ የተገፋው ሰው ነበርኩ። በቃ እጹብ የነካችው ነገር አያምርም።
እንደው ግን እጹብ እንደዚህ በምታደርግበት ጊዜ ቤተክርስቲያን ትሄጂ ነበር?
የአባ ገብረ ኪዳን ስብከት በነገራችን ላይ በጣም ነው የለወጠኝ ማለት ሙሉ ለሙሉ የለወጠኝ።
ግን ምን ያህል ጊዜ ቆየሽበት በእንደዚህ አይነት ህይወት?
በጣም የሚገርሙ አባት፣ እኔ እሳቸው አላናገሩኝም። ክርስቶስ በእሳቸው ውስጥ አድሮ ነው ያናገረኝ።
በሰዓቱ ደስታ ሰጥቶሽ ነበር?
አይ እኔማ አባ ገና አገባለሁ እወልዳለሁ አልኳቸው።
እንዲህም አይነት ህይወት አለ እንዴ?
አዎ፣ ከማግባትሽና ከመሞትሽ የቱ ነው የተጻፈልሽ አሉኝ።
እሺ ከዛስ እንዴት ወጣች እጹብ? እስቲ ዛሬ እንግዲህ በጣም ብዙ ነገር ሰምቻለሁ። እውነት ለመናገር እኔ ራሴ ሁሉም ነገር ለማወቅ ቸኩያለሁ ማለት ነው። ያንቺም የቤተሰብሽንም ታሪክ ነው የምትነግሪኝ። ግን መጀመሪያ ከአንቺ ልጀምር። እጹብ ድንቅ ምን አይነት ህይወት ውስጥ ነበረች? አሁን ላይ ዛሬ ላይ እንዲህ ከምናያት ውጪ የበፊት የትላንትና ታሪኳ ምን ይመስል ነበር?
ያው በጣም ዓለማዊ ሴት ነበርኩኝ። እግዚአብሔር ቤት ከመሄድ ጭፈራ ቤት መሄድ የሚያስደስተኝ፣ መጠጥ የምጠጣ እንደዛ አይነት ሴት ነበርኩኝ። ዓለማዊ ሴት በሚለው።
እስኪ የነበርሽበትን ህይወት ንገሪኝ። ማለት ዓለማዊ ህይወት ነው የጨለማ ህይወት ነው ብለሽ የምታስቢው ህይወት ውስጥ በስንት ዓመትሽ ነው የገባሽው? በዛ ውስጥ የነበረው ነገር፣ የምታደርጊያቸው ነገሮች፣ challenge ኦች ምን ነበሩ?
የገባው 10ኛ ክፍል ሚኒስትሪ ተፈትኜ እረፍት ይሄ ውጤት እስኪመጣ ድረስ የዛኔ ነበርና በቃ በእረፍቱ ሰዓት ለምን ስራ አትጀምርም ተባለ። ስራ ጀመርኩ። የኔ ህይወት እንዴት ነበር? ከዛ በፊት ትምህርት ቤት፣ ቤት በቃ እንዲህ ነበር። በጣም ተይዤ ያደግኩ ሰው ነበርኩና በአንዴ ወደ ስራ ገባው። ስልክ ተሰጠኝ፣ ማላውቀው ሌላ ዓለም ማለት ነው። እዛ ስገባ የሚያጋጠሙኝ ሰዎች ሌላ ታሪክ ውስጥ ያሉ ነበሩ። ሁሉም ነገር በደንብ አድርገው አሳየኝ። መጠጡንም ጭፈራውንም ብዙ ነገር አሳየኝ። በቃ በዛ ሰዓት ነው ሙሉ ለሙሉ የጠፋሁት። መጠጣት፣ አምሽቶ መግባት። እናቴ በጣም ብዙ አልቅሳብኛለች፣ ብዙ አዝናብኝ ነበረ። እንግዲህ እንደዛ ነው የተጀመረው።
እዚህ ጋር ስታነሺ ምን ትዝ አለኝ፣ ብዙ ጊዜ ተይዘው የሚያድጉ ልጆች ነፃነት ሲያገኙ ወዳልሆነ ህይወት ይሄዳሉ የሚባል ነገር አለ። ማለት ብዙ ጊዜ የምንሰማው ነገር ነው። በጣም ተጨቁኖ ማለት ተይዘው የሚያድጉ ልጆች ማለት ነው። እሱ ነገር እውነት ነው ብለሽ ታስቢያለሽ?
በደንብ እውነት ነው። አሁንም እኔ የምመክረው ለወላጆች በደንብ ልጆችን እያሳዩ በቃ አለ reality አይደለ ዓለም ላይ አለ፣ መደበቅ አንችልም። ከልጆቻችን እያሳየን ያንንም እያሳየን ሰንበት ትምህርት ቤትም እያስተማርን ብናሳድጋቸው አዲስ አይሆንባቸውም። አሁን ልክ ሲወጡ ሲያዩት በቃ የተደበቅሽ የተከለከልሽ አይነት ስሜት ነው የሚሰማሽ እና ለምን ትያለሽ፣ ከአንቺ ብቻ የተደበቀ የሆነ የተጎዳሽ አይነት ስሜት እያሳዩ ቢያሳድጓቸው በጣም መልካም ነው።
አዲስ አበባ በቃ የሆነ ሌላ ዓለም ውስጥ ያለሽ ነው የመሰለሽ።
በእውነት በጣም ሌላ አላውቀውም። በቃ እንዴ ሰምቼም አላውቅም እኔ እንደዚህ አይነት ነገር አዲስ።
እንዲህም አይነት ህይወት አለ እንዴ?
አዎ በጣም መጥፎ ነው።
በሰዓቱ ደስታ ሰጥቶሽ ነበር?
በጣም እሱማ ደስ ይላል። ምንም ደግሞ መሰረትም የለኝም። ሰንበት ትምህርት ቤትም እንዳልኩሽ አልተማርኩም። ከአጠገቤም ሆኖ እኔ ነኝ ታላቅ ለቤቱም የሚመክረኝም lead የሚያደርገኝ ሰው የለም። እንዲህ ብታደርጊ ጥሩ ነው። ሙሉ ጓደኞቼ ዙሪያ ላይ ያሉት በቃ ጥሩ ነው መጠጥ ብጠጣ ብዬ እንኳን ስነግራቸው በቃ it's fun normal ነው relax ታደርጊያለሽ አይነት ነገር ነበረ። No ጥሩ አይደለም የሚለኝ ሰው አልነበረም። እና normal ነው ለእኔ። ቤት መጥቼ ሲቆጡኝ ምን ሆኖ ነው አይነት ነገር ነው። ከኔ ጋር ችግር አለባቸው እንዴ ነው እንጂ ምንም አይገባሽም ማለት ነው።
ስራ ጀምረሽ ነበር። እንደምታወጪ ወጪና የምታገኙ ገቢ እኩል ነበር?
እጠጣበታለሁ። የሚከፈለኝ 1500 ነበር። በቃ እዛው እዛው ነው ጨርሼው የምመጣው ማለት ነው።
1500፣ በ1500 ግን ስንት ጊዜ ትጠቀሚያለሽ?
ኧረ በስመ አብ፣ ለቤት እንኳን 100 ብር አልሰጥም ለእናቴ። እንደዛ ለፍታ ላሳደገችኝ እናቴ ምንም ነገር እንጂ ቡና እንኳን አላት ጨርሼው ነው የምመጣው።
ከዛስ በቀጣዩ ቀንስ በምንድን ነው?
በእግሬ ከካሳንቺስ ሜክሲኮ የሄድኩበት ጊዜ አለ። በእግሬ አጥቼ ማለት ነው።
ብር አጥተሽ?
ቤት ለመጠየቅም ያሳፍራል። ምን ብለሽ ትጠይቂያለሽ?
ስራ ይዘሽ መጠየቅ ከባድ ነው።
እንደዛ ነበርኩኝ።
እሺ 1500 ብር በጣም ትንሽ ብር ነች። አንድ ቀን ሁለት ቀን ብትጨፍሪበት ነው እና ከዛ በኋላ ያሉትን ቀናቶችስ ገንዘብ ከየት ነበር የምታመጪው?
ብዙ ጓደኞች ነበሩኝ እዛ ያገኘኋቸው። ለመጥፎ ነገር እኮ ብር አይጠፋም፣ ደግሞ የሚጋብዝሽም አይጠፋም። እንደዛ ነበረ ማሳልፈው።
በቃ እዚህም እዛም እያልሽ ታሳልፊ ነበር።
በደንብ አላጣም።
ግን ምን ያህል ጊዜ ቆየሽበት በእንደዚህ አይነት ህይወት?
እንዴ በጣም ረጅም፣ በቃ 18 ዓመቴ ላይ ነው ደግሞ እድሜ ራሱ 18 ነበር። ይሄ እዚህ ውስጥ ስገባ ማለት ነው።
ከዛ ጀምሮ በጣም ረጅም ዓመት በቃ እስከ አንድ ወር አንድ ዓመት ቢሆነኝ ነው አሁን እንደዚህ አይነት ህይወት ከጀመርኩኝ። ከዛ በፊት
ከዛ ህይወት ከወጣሽ ማለት ነው። 18 ዓመት ደግሞ ማለት በጣም አፍላ የሆነ እድሜ ላይ ነው። የሆነ ለመገደብ እንኳን ብትፈልጊ ማትችይበት እድሜ ላይ ነው። እንደው ግን እጹብ እንደዚህ በምታደርጊበት ጊዜ ቤተክርስቲያን ትሄጂ ነበር?
የሚገርምሽ እናቴ ቢያንስ እንድጸልይ ማታ ማታ አባታችን እንኳን በይ ትለኛለች። ይሄን በቃ ስታሳድገኝ የግድ መጸለይ እንዳለብኝ አድርጋ ነው እንትን ያልሽኝ እና ማታ ማታ ሰክሬ ራሱ አባታችን አይል ነበር። እችን ጸሎቴን አላውቀውም ነበረ። ግን ቤተክርስቲያን እኔ አልሄድም ብዙ።
ሰክረሽም ትገቢ ነበር?
ሰክሬ በጣም እገባለሁኝ። ማታ 5 ሰዓት 6 ሰዓት ቁጭ ብላ እየጠበቀች እናቴ እገባለሁ። በቃ።
እንደው ግን ማለት እናቶቻችን ማለት ትልቅ ቦታ የምንሰጣቸው በምድር ላይ ሰዎች ናቸው እና ምንም አይመስልሽም? ትጠጫለሽ፣ አንድ ትሰክሪያለሽ። ለሴት ልጅ ስካር ደግሞ በጣም ከባድ ነገር ነው እና አምሽተሽ 5 ሰዓት ነው የምትገቢው። እንደው ምንም አትልሽ?
እየነገርኩሽ በጣም ምንም ማድረግ የማትችልበት ሁኔታ ሆነ። በቃ መቆጣጠር አልተቻልኩም ለመያዝ። እንዴት ነው ታስራ የተፈታች ጊደር አላ ጥጃው እንኩኝ ምንም መቆጣጠር ለስንት ሰው ብትናገር በቃ ምንም እንትን እያሉ ነው ሲመክሩኝም አይሰማሽም እኮ ምን ሆነው ነው አይነት ነገር ነው እንጂ ታለቅሳለች፣ ማልቀስ ብቻ ትመክረኛለች። ምንም አይገባኝም። ካለፈ በኋላ ነው በቃ።
የእሷ ለቅሶ ግን በሰዓቱ አንቺ ምንም አይመስልሽም ወይ አይጸጽትሽም? በንጋታው ወይኔ ምን አለ እንደዚህ ባላደረኳት
በሰዓቱ ምንም አሁን ካለፈ ወዲያ በእውነት ምንም ምን ሆና ነው በቃ ለምንድን ነው እንዲህ የምትሆነው? Life እኮ ነው። እዛ ጋር relax ምናምን እየተባልሽ እዚህ ጋር ደግሞ እንዲህ ምን ሆና ነው አንቺ life ሽን ቀጭተሽ ምናምን ነገር ትያለሽ። በሰዓቷ እኮ እሷም እንደዚህ አድርጋለች ምናምን ነገር አልነበረ።
እጹብ እዚህ ጋር ላነሳልሽ የምፈልገው ጥያቄ ጓደኞችሽም አሉ እንደዚህ አይነት ህይወት ውስጥ ያሉ ጓደኞች ናቸው ያሉሽ እና ጓደኛ ወሳኝ ነገር ነው። እንደው ቤተክርስቲያን እንሂድ የሚል ጓደኛ አሁን መጠጥ ቤት እንሂድ የሚል ጓደኞች አሉሽ። ቤተክርስቲያን በሰዓቱ እንሂድ የሚልሽ ጓደኛ አልነበረሽም?
አልነበረኝም ጭራሽ በፍጹም አልነበረኝም። በቃ ሙሉ ዙሪያዬን የሞሉት እንደዚህ አይነት ሰዎች ሆኑ። አዲስም ናቸው ለእኔ እኮ። በፊት እኔ ትምህርት ቤት ቤት አልኩሽ፣ በቃ ከዛ ወጥቼ አሁን ሌላ አዲስ ቦታ ነኝ። ማቃቸውም አዲስ፣ ባህሪያቸውም አዲስ፣ በቃ ለእኔ እንደዛ የሚለኝም ሰው አልነበረም።
ከእነሱ ጋር ተላመድሽ?
በጣም በጣም እንጂ።
ብዙ ጊዜ አጠገባችን ያለው ሰው ይቀይራል ይባላል እና በአንቺ ውስጥ ያስተዋልኩት እነሱን ነው። Maybe እነሱን ባገኘሽባቸው አጋጣሚ ደግሞ መንፈሳዊ ሰው ብታገኝ ኖሮ እዛኛ ህይወት ውስጥም ትገኝ ነበር።
በደንብ ጓደኛ በጣም አዎ፣ በጣም።
ጓደኛ ወሳኝ ነገር ነው። እንደው እጹብ በጣም ደስተኛ ነበርሽ በሰዓቱ አይደል?
በጣም።
አዎ፣ በጣም ደስተኛ ነበርሽ።
ምክንያቱም ምንም ሌላ የምታውቂው ህይወት የለም። ይሄ ብቻ ነው የማውቀው። ይሄ የመንፈሳዊ ህይወት አላውቀውም ነበረ። ላነጻጽረውም አልችልም በሰዓቱ። ለዛ
ለዛ በጣም ደስተኛ ነበርሽ። ግን የሆነ ሰዓት ላይ ምንድን ነው ስለ አንቺ ሳጣራ የሰማሁት ነገር ራስሽን ልታጠፊ እንደነበር፣ ከቤተሰብ ጋር ስምምነት እንደሌለሽ እኔ የሰማሁትና ብዙ ጊዜ ራሳቸውን የሚያጠፉ ወጣቶች ውስጣቸው የተረበሸ፣ ሰላም የሌላቸው፣ ደስታ የሌላቸው ልጆች ናቸው። ተስፋ የቆረጡ ናቸው። አንቺ ግን ደግሞ እየነገርሽኝ እንዳለው በጣም በሰዓቱ ደስተኛ ነበርሽ እና ለምንድን ነው ራስሽን ለማጥፋት የሞከርሽው?
ያው ያልፋል እኮ ሁሌ ይሄ ደስታ አይቀጥልም። ሁሌ መጠጣት፣ ሁሌ ፌሽታ የለም። ያም ስራም አለቀ በሰዓቱ construction ነገር ነበር አለቀ። በቃ ስራውም ቀረ፣ ብቻዬን ቀረው ማለት ነው። ገንዘብም የለም። ለምን ተፈጠርኩ እስክል ድረስ ለራሴ even pad እንኳን መግዣ አልነበረኝም ነበርና ለምንድን ነው የተፈጠርኩት እስክል ድረስ በጣም ተቸግሬ ነበረ። በዛ ሰዓት ነው እንደዚህ አይነት ስሜት የተሰማኝ።
በሰዓቱ እንደው ብር ከእጅሽ ላይ ሙሉ ለሙሉ አልቆ ነው። ጓደኞችሽስ እዛ እንሂድ የሚሉት ጓደኞችሽ ሁሉም
ሁሉም ጠፉ። የለም በቃ ብር ሲኖር ነው ሁሉ ነገር፣ ስራውም ቀረ፣ በቃ ሁሉም ነገር ቀረ። ብቻዬን ስቀር በጣም depression እንትን ይልሻል። ገንዘብም ሳይኖርሽ ከቤተሰብሽም at least አትሆኝም። በዛኛው አስከፍተሻቸዋል በጣም ወዴትም መሆን አትችይም። ብቻሽን ነው የምትቀሪ በምታማክሪው እንኳን ሳይኖርሽም እና ምንም ልታስቢ አትችይም። ሴጣን በዚህ መሀል ደግሞ ጣልቃ ይገባል።
ራስሽን ለማጥፋት ስታስቢ በሰዓቱ ያ ስሜት ሲሰማሽ እንዴት ነበር ያን ነገር አላደርግም ብለሽ ከራስሽ ጋር ሙግት የምትፈጥሪው?
እናቴን አያታለሁ፣ እህት አለችኝ በጣም የምወዳት ትንሽ እህት። በቃ እነሱን ሳይ ደግሞ ያሳሱኛል። ጥያቸው መሄድ አልፈልግም። ለእኔ እረፍት ሊሆን ይችላል ሞት፣ ግን ለእነሱ በጣም አስባለሁ እኔን ካጡ ወዲያ የሚለው ነገር ደግሞ ተስፋ ነበረኝ እቺ ቀን እንደምታልፍ በቃ ነገ ሌላ ቀን እንደሚመጣ በጣም አቅ ነበረ። እሱ ነገር ይዞኛል። ጫፍ ላይ ደርሼ ራሴን ላጠፋ ሁሉ ኪኒን ሁላ ልውጥ መልሼዋለሁ።
እዛ ድረስ ደርሰሽ?
ደርሼ ያው።
ለውስጥሽ ትክክለኛ የምትሰጪው ምክንያት አለ?
በቃ ለምን ተፈጠርኩ? እኔ እየሰራሁ በዛ ሰዓት እኮ almost 20 ዓመት ምናምን ሆኖኛል። የ20 ዓመት ሴት እናቷ ላይ ጫና አስበሽዋል። ጭራሽ እሷን አሳልፍላታለሁ ብለሽ እያሰብሽ ጭራሽ እሷ ላይ ጥገኛ ሆነሽ ቁጭ ብለሻል። አሳልፍላታለሁ ብለሽ እሷ ላይ ነው ያለሽ ምናምን እና በጣም ይከፋል። ብቻ like በሰዓቱ ሰይጣንም በደንብ አድርጎ እንትን ብሎኛል። በቃ በደንብ።
ክፍተቱን ተጠቀመበት። ግን እንደዛ ስታደርጊ፣ ስትጠጪ በነበረበት ሰዓት፣ ስትጨፍሪ ደስተኛ ነኝ ብለሽ ባሰብሽበት ሰዓት ግን አሁን እያሰብሽ የነበረው ነገር አላሰብሽም ነበር። ጫና፣ የቤተሰብ ላይ ጫና።
ኧረ በፍፁም፣ ነገርኩሽ። 100 ብር ሰው እንዴት አይሰጥም? አስበሽዋል? ከማገኘው ገንዘብ ላይ እንዲች እንኳን እስቲ ለቡና ለሁሉ ነገር ብለሽ ታደርጊያለሽ። ለቤተሰብ አብረሽ ለምትኖሪ ሰው አላረግም። ካለፈ በኋላ ነው በቃ ለካ እኔ ጥገኛ ነኝ፣ እኔ እኮ ትልቅ ሰው ሆኛለሁ የሚለውን ሀሳብ ማሰብ የጀመርኩት።
ሌላ ዓለም ውስጥ ነበር።
ሌላ ዓለም ውስጥ ነበርኩና ያ ዓለም ደግሞ ጠፋብኝ በአንዴ ማለት ነው። እንደዛ ነው የሆነው።
እንደው በዚህ አጋጣሚ እንዳልሽኝ ብዙ ጊዜ ራስሽን ለማጥፋት ሞክረሽ ነው የተመለስሽው እና አሁን ላይ ደግሞ በጣም እየሰማን ነው። በተለይ ሴት እህቶቻችን ላይ ራሳቸውን ማጥፋት የሚቀድማቸው በቃ እየሰማን ነው። ብቻ ራሳቸውን ዛሬ አጠፋች ነገ አጠፋ የሚባል ነገር እና ምን ትመክሪያለሽ?
ሁሉም ነገር ያልፋል። ዛሬ ላይ ሆነን ስናየው ቀልድ ነው የሚመስለው። እኔም አሁን በሰዓቱ ላይ ያልፋል ሲሉኝ እናንተ መች ተነካችሁ፣ ያልተነካ አይነት ነገር ነው። ግን እግዚአብሔር ያሳልፋል። ላያስችል አልሰጠንም። በቃ የሚሰጠን ነገር አለ። ለዛ ነገር ደግሞ ብቁ ሊያደርገን ስለፈለገ ነው ዛሬ እንዲህ እየተቸገርን ያለ ነው፣ እያጣን ያለ ነው፣ ሰው እየከዳን ያለ ነው። እግዚአብሔር በሰፊ መዳፉ ሊሰጥሽ ሲፈልግ ትንሿን የሰው እጅ ያከብድብሻል። ለዛ ነው እና ሁሉም ነገር ያልፋል። ታገሱ።
አንቺም እኔም እንፈተናለን። ፈተናችን የተለያየ ነው። ሁሉም ሰው ይፈተናል። የማይፈተን በዚች ምድር ላይ ማንም የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን እኮ በምድር ላይ ተፈትኗል። ሁላችንም እንፈተናለን። ግን ያን ፈተና ማለፍ እንችላለን አንችልም ነው ጥያቄው። እና ተስፋ አለ። ከአንድ ክፍል ወደ አንድ ክፍል እንኳን ስትዘዋወሪ እኮ ተፈትነሽ ነው፣ ካለፍሽ ነው የምትዘዋወሪው። እግዚአብሔር ሲተማመንብን ፈተናዎቹን ይሰጠናል። በጣም ትልቅ መልእክት ነው ያስተላለፍሽልኝ። እሺ፣ ከዛስ እንዴት ወጣች እጹብ? እንዴት ወደ ራሷ ተመለሰች? ራሷን ከማጥፋት ሀሳብ ወጥታ እንዴት ወደ ራሷ ቀልብ እየተመለሰች መጣች?
ከዛ በኋላ በዚህ ሁሉ እንትን ውስጥ እያለሁ እንደነገርኩሽ ጸሎትን ይሄ ውዳሴ ማርያም ምናምን አላውቅም፣ ግን at least አባታችን ማለት እንዳለብኝ ይህን ጸሎት እጸልይ ነበር፣ የምፈልገውን ነገር እናገር ነበር። በጣም በብዙ ተስፋ መቁረጥ ውስጥ እመቤቴ ሰማችኝ። እኔ ምን አይነት ሰው መሰልኩሽ? በጣም የተናኩኝ የተገፋው፣ በሰዎች ዘንድ በቃ ማረብ አይነት ሰው ነበርኩኝ። ሌባ ይሉኝ ነበረ። በጣም ብዙ ሰዎች ያላረኩትን አርገሻል እባል ነበረ። እና እመቤቴ
ለምን ነበር እንደዛ የሚሉሽ?
አላቅም። በቃ እንዴት ነው ሰው ሲጠላሽ አለ አይደለ? በጣም የተናኩ የተገፋው ሰው ነበርኩ። በቃ እጹብ የነካችው ነገር አያምርም፣ እጹብ ያለችበት ነገር ደስ አይልም ነገር ነው። የሆነ ነገር ቢመጣ ወደ እኔ ነው ሁሉ ነገር የሚባለው። ቢጠፋ የሆነ ዕቃ እጹብ ናት የሰረቀችው። እንደዚህ አይነት ሰው ነበርኩኝና ይሄም ነገር ነው በጣም ራሴን ሁላ ለማጥፋት ጫና ሲያደርግብኝ የነበረው። ሰዎች በጣም እንትን አላቸው፣ ቦታ አላቸው አይደለ? ህይወትሽ ላይ አንቺን ለማልማትም ለመግደልም ቦታ አላቸው። እንደዛ የሚያደርጉኝ ሰዎች ነበሩ። በመጨረሻ ግን እመቤቴ ሰማችኝ ጸሎቴን። ቃጥላ ማርያም ነው ሄጄ በቃ እኔ ነገርኳት ሁሉን ነገር የልቤን። እመቤቴ ቢያንስ እንኳን ለራሴ መሆን ሰው አድርጊኝ። ሰው እንዴት ለራሱ pad መግዣ ያጣል? በጣም ከባድ ሁኔታ ውስጥ ገባው ማለት ነውና እናቴን ጠየቅኳት። እመቤቴ አላሳፈረችኝም። በአንድ ወር ስራ ሰጠችኝ። እንዲህ sales ነገር ነው ሰጠችኝ። እዛ እየሰራሁኝ ገና እሱን አመስግኝ ሳልጨርስ በሶስተኛ ወር የራሴን ቢዝነስ፣ እመቤቴ ማርያም የራስ እንዴት ነው በማለቅበት ሁኔታ የራሴን ቢዝነስ ቅባት አምርቼ ይሸጣለሁኝ በቤት ውስጥ፣ እሱን ሰጠችኝ። እንዴት እንደሆነ የሆነ ቀን ነው ሳይ በቃ ለካ ቢዝነስ የራሴ brand ያለኝ ሰው ሆኛለሁ። ለካ እግዚአብሔር አለ በቃ። እና ምን ላድርግ፣ እግዚአብሔር በእውነት ውለታውን መክፈላት ምንም ብትይ ምንም ብትይ ውለታውን መክፈል አትችይም። እና ምን ላድርግ፣ አንድና አንድ ማድረግ የምችለው ብዬ አሰብኩኝ። ህጉን ማክበር ነው በቃ። የሚወደኝ ቢኖር የሚከተለኝ አይደለ ነው። በቃ እሱን ለማድረግ ወሰንኩኝ። እሱን የመጀመሪያው ምክንያት።
በጣም ደስ ይላል። ከዛ ህይወት ወጥተሽ የራስሽን ቢዝነስ እንዳልሽው ነው pad መግዣ አተሽ ነበርና አሁን ግን ለብዙዎች ተስፋ ሆነሽ ለብዙ እህቶቻችን ቅባት ለጸጉራቸው ቅባት እያመረትሽ ነው ያለሽው እና እግዚአብሔር ይመስገን ዛሬ ላይ ለመድረስሽ። እጹብ ጻድቃኔ ማርያም በጣም ትልቅ ማስታወሻ አላት ብለውኛል። እና በጣም በቃ በጣም ትልቅ ነው። እና ጻድቃኔ ማርያም ምንድን ነው የገጠመሽ?
ከዛ በዚህ ሁኔታ ውስጥ እያለሁኝ በቃ እግዚአብሔር የተደረገልኝ ነገር አለ። በጣም እያመሰገንኩ አሁን ቤተክርስቲያን በደንብ መሄድ ጀመርኩኝ። ስብከቶችን ማዳመጥ ጀመርኩኝ። የአባ ገብረ ኪዳን ስብከት በነገራችን ላይ በጣም ነው የለወጠኝ፣ ማለት ሙሉ ለሙሉ የለወጠኝ። እሳቸውን እየሰማሁ በደንብ በቃ ተሞልቻለሁ። ዳዊት ማንበብ ጀምሬያለሁ። ውዳሴ ማርያም በቃ ማላረገው ጸሎት የለም፣ ከቤተክርስቲያን አልቀርም። በዚህ መሀል ጻድቃኔ ማርያም በህልሜ አሳየችኝ ቁጭ ብዬ ግቢዋ ውስጥ ከአንዲት ጓደኛዬ ጋር። ከዛም በኋላ ነገርኩኝ ለንስሐ አባቴም ተናገርኩ። ቤትም ስንናገር ተጠርታችሁ ነው፣ እመቤቴ ጠርታችሁ ነው። በጣም ገረማቸው ንስሐ አባቴ ስነግራቸው ማለት ነው። ከዛ እንዴ እንዲህማ ከሆነ ብዬ ከዛም በኋላ ሄድን። ጻድቃኔ በጣም ደስ ትላለች እና ጾም ላይ ነበረ የሄድነው ደግሞ እና 6 ቀን ምናምን ይቀረዋል ጾም፣ ለአንድ ሳምንት ነበረ የሄድነው እና በሶስተኛው ቀን ምናምን በቃ ማላውቀው ስሜት ይሄ ንስሐ የመግባት ስንት ዓመት ተሰምቶኝ የማያውቅ ስሜት እኔ ገብቼ አላውቅም በህይወት ንስሐ ካልገባሽ የሚል ስሜት ተሰማኝ በጣም። እና በቃ ነገርኳት ለጓደኛዬም እንሂድ። ከዛ ሄድን። ጾም የተፈታበት ቀን ነበር። በጣም ያገር ሰው ተሰልፎ ንስሐ እያደረገ ነው እና ተሰልፈን እኛ ሄድን። ተራችን ደረሰ። በጣም የሚገርሙ አባት፣ እኔ እሳቸው አላናገሩኝም። ክርስቶስ በእሳቸው ውስጥ አድሮ ነው ያናገረኝ። የተናገሩኝ ነገር ማለት እኔ እንጃ ከአይምሮዬ በጣም በላይ ነው እና አናገሩኝ እና ንስሐዬን ሁላ አልተቀበሉኝም። በነገራችን ላይ ለምን አሉኝ። ለምን የት ነው የምትኖሪው አሉኝ። አዲስ አበባ። አዲስ አበባ እዛው ንስሐሽን እዛው አሉኝ። ሰው ከዛ ከአዲስ አበባ ሸሽቶ እዚህ ንስሐ መቀበል የለበትም። Okay ብዬ ልሄድ ስል ያዙኝ እና በቃ አንዳንድ ጥያቄ መጠየቅ ጀመሩ። Almost ወደ 20 ደቂቃ ምናምን አውርተውኛል። በነገራችን ላይ ያ ሁሉ ሰው ተሰልፎ ማለት ነው። ለሌሎቹ ያ ሁሉ ራሱ አላዋሯቸውም። እኔ እንዴት ክርስቶስ ነው ያዋራኝ የምልሽ ለዚህ ነው። ከዛ አንዳንድ ጥያቄ ጠየቁኝ፣ እንደዚህ ምንድነው የምትሰሪው ምናምን። ከዛ ለስጋሽ ምን ታደርጊላታለሽ አሉኝ። ምንድን ኮስሞቲክስ ነው የምትሰራው ምናምን ነገርኳቸው። ለስጋሽ ትለብሻለሽ፣ ትበያለሽ፣ ትጠጫለሽ። አዎ። እስቲ ለነፍስሽ ምን አድርገሽላታል አሉኝ። በጣም አስቤው ማላውቀው ጥያቄ ነው። ለነፍስ ለካ ይደረግላታል ምንም። ከዛ ምን አሉኝ፣ ልብስ ለማጠብ ምን ያስፈልጋል አሉኝ። ልብስ ለማጠብ ያው መዘፍዘፊያ፣ ሳሙና፣ ውሃ አልኳቸው። ከዛስ? ከዛ ይታጠባል። ከዛስ? ከዛ ይሰጣል። ካልተሰጣ ምን ይሆናል? ካልተሰጣማ ይቆሽሻል አልኳቸው። ደግሞ ይቆሽሻል፣ ባይታጠብ ይሻል ነበረ። በቃ የአንቺም ንስሐ ልክ እንደዛ ነው አሉኝ። እንዴት ስላቸው አንቺ አሁን ንስሐ ገብተሽ ትሄጃለሽ፣ ደግመሽ ኃጢአት ትሰሪያለሽ። ሲጀመር ንስሐ ማለት ለስጋና ደግሞ መግቢያ ቁልፍ መሰረት ነው እንጂ በቃ ሰው ንስሐ ገብቶ ኃጢአቱ ይሰረይለታል ማለት አይደለም አሉኝ። በጣም ማላውቀው ነገር በጣም ነው የተናገሩኝ። ብነግርሽ ራሱ ሰዓት አይበቃም። በእውነት የተናገሩኝ ነገር እጅግ በጣም ብዙ ነው። ታጥቦ ተሰጣ ማለት ለሰውም ልጅ ንስሐ ገብቶ ስጋና ደሙን ወሰደ ማለት ነው አሉኝ። እሺ እና ታዲያ ለምን አንቺ አትወስጂም ስጋና ደሙን አሉኝ። እኔ አስቤውም አላውቅም። ስጋና ደሙ ብዙ ጊዜ አሁን የሚታሰበው ትልልቅ ሰዎች ናቸው መውሰድ ያለባቸው ወይ ደግሞ ሕፃናት የተወለዱ ልጆች ናቸው። በእኛ እድሜ ጭራሽም አይታሰብም። ከዛ ገርሞኝ አይ እኔማ አባ ገና አገባለሁ እወልዳለሁ አልኳቸው። ከዛም በኋላ በጣም በቃችን እንዲህ ሲሉ ነው የነቃሁት ማለት እችላለሁ። ከማግባትሽና ከመሞትሽ የቱ ነው የተጻፈልሽ አሉኝ። ለካ የተጻፈልኝ መሞቴ ነው። እርግጥ ነው ሳላገባም ለካ እሞታለሁ። እና እቺ ቃል ናት በጣም ያነቃችኝ እኔ። በዚህ መልኩ ነው እንግዲህ የተለወጥኩት። እና ከዛ መጥቼ አንድ ሳምንት ሱሪ መልበስ አቃተኝ። አንድ ሳምንት እንኳን ሙሉ ነገር የማደርገው ነገሮች በሙሉ አስጠሉኝ። በቃ ሙሉ ለሙሉ ተቀየርኩኝ ማለት እችላለሁ። ከሳቸው መጥቼ 2 ቀን አልፈጀብኝም። እኔ እንጃ እየሄድኩ ራሱ እሺ ብያቸው እየሄድኩኝ መንገድ ላይ በቃ እሱን እያለቀስኩ ነው ስሄድ የነበረው። በእውነት ክፍተቴን ሙሉ ነኩት። ገብትሻል? የነበረብኝን ክፍተቶች በሙሉ አግኝተውታል። እና ደግሞ ልቦናዬን በደንብ የተከፈተበት ሰዓት ነበር እንዳልኩሽ፣ በደንብ ገባኝ ማለት ልቦናዬ ተከፍቶ ነበር፣ ገባኝ። እግዚአብሔር ተመሰገነ ይሁን።
እግዚአብሔር ላንቺ ያዘጋጀልሽ ሰው ነበሩ።
በደንብ በደንብ እግዚአብሔር በቃ ከህልሙ ጀምሮ እመቤቴ ማርያም ወደ ትክክለኛው መንገድ እንድገባ አስቀምጣልኝ ነበረ። የሆነን ሰው በቃ አስገባችኝ።
ከጻድቃኔ እንደመጣሽ እዚህ ነው ንስሐሽን የወሰድሽው በሰዓቱ?
አዎ በቃ ነገሩኝ። እዛው አዲስ አበባ አሉኝ። ወዲያውኑ መጥቼ እዚሁ ንስሐ አባት ያዝኩኝ፣ ንስሐዬን ሰጠው።
እንዴት ነው ህይወት ከዛ በኋላ?
ሙሉ ለሙሉ ሌላ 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 ዓለም ማለት ነው።
ሌላኛው ዓለም ውስጥ ደግሞ መጣሽ።
ይለያል። ይሄኛው ደስታ ግን የማያልቅ ነው። ሰውም መጣም ሄደም ብትይ ምንም ችግር የለውም። እግዚአብሔር ዋናው አይሄድ ነው። እግዚአብሔር ደግሞ አይሄድም።
አሁን ላይ ታነጻጽሪያለሽ? ያኔ የነበርሽበት ምን ሆኜ ነው የምትይበት ጊዜ አለ?
በጣም እንጂ። እኔ ሁሌ ነው ትዝ የሚለኝ ምን ሆኜ ነው። ፎቶ ራሱ አንዳንዴ አያለሁ፣ ለታሪክ ብዬ አስቀመጥኳቸው፣ ደልቻለሁ፣ ግን አስቀምጫለሁ። በቃ ምን ሆኜ ነው እስክል ድረስ ሴጣን ልቤን ድፍን አድርጎት ሞልቶት ነበረ። በዙሪያም ያሉ ሰዎች እና አጠገብሽ ያለ ሰው በጣም ተጽዕኖ ይፈጥራል። ግን
አሁንስ አጠገብሽ ምን አይነት ሰዎች አሉ?
ማንም የለም።
ብቻሽ?
ብቻዬን ነኝ፣ ከፈጣሪ ጋር ከቤተሰቦቼ ጋር።
አይከብድም?
ምንም አይከብድም። አሁን እንዳልኩሽ በፊት ላይ ከኔ ጋር መሆን በጣም ብዙ አይፈልግም ነበረ። እኔ ተናኩኝ የተጣልኩኝ፣ በተቃራኒ ሰዎች ከኔ ጋር መሆን ይፈልጋሉ።
አሁን ላይ?
አዎ፣ በጣም ነው የሚገርመኝ። ሰዎች ከኔ ጋር ጊዜ ማሳለፍ ይፈልጋሉ፣ እኔ ማውራት ይፈልጋሉ። ሙሉ ለሙሉ በቃ እግዚአብሔር ሕይወቴን ቀየረው። እግዚአብሔር የተመሰገነ ይሁን።
ጊዜ ነው፣ እግዚአብሔር ጊዜ ነው፣ የራሱ የሆነ የሚሰራበት ጊዜ አለው።
በደንብ።
ጊዜውን ጠብቆ እንግዲህ አንቺን ህይወት እንዲህ ቀይሯል።
ሙሉ ለሙሉ።
ከተቀጣሪነት ወደ ቀጣሪነት ሁላ አምጥቶሻል።
ከማጣት እንጂ ጭራሽ ተቀጣሪም ሳልሆን የለኝም ነበር እኮ። Pad መግዣ አስበሽዋል? የሌለ እኮ ነው።
በጣም ከባድ ነው።
በጣም።
ሴት ስትሆኚ especially ደግሞ ቤት ስትሆኚ፣ የቤተሰብ ኃላፊ ስትሆኚ ደግሞ more በጣም ከባድ ነበር።
በጣም ከባድ።
እግዚአብሔር ይመስገን ዛሬ ላይ እዚህ ለመድረስሽ።
አሜን። ተመሰገነ።